ሰላም ሰላም፣ ውድ የሙሽሪት ቲዩብ ተከታታዮች እንዴት ናችሁልኝ? እንዴት እስከረማችሁ? እግዚአብሔር ይመስገን እኛ ደህና ነን። እኔ በጣም ደህና ነኝ። ዛሬ International Women Day ነው አይደለ? እንኳን አደረሳችሁ። እናት፣ ሴት፣ እህት፣ ሚስት፣ ልጅ ለሁላችሁ በእውነቱ አንዳንድ ብዙ ሰዎች አሉ ይሄንን ቀን የሚቃወሙት። ይሄንን ቀን ብቻ ሳይሆን Mother's Day የሚቃወሙ አሉ፣ Father's Day የሚቃወሙ አሉ፣ Valentine's Day የሚቃወሙ አሉ። በቃ መቃወም ህይወታቸው በሙሉ የሆነ ነገር እንከን ፈልጎ ለዛ ነገር ተቃራኒ የሚፈልጉ ሰዎች አሉ። Negative mind ያላቸው ለሁሉም ነገር ነገሮች የሚያዩበትን perspective። እናንተ ይቅርታ፣ ይሄንን ልዝጋው፣ እዚህ ጋር interrupt እያደረገኝ፣ I don't need any distraction። እና ጭንቅላታቸው በ negative በአፍራሽ ፕሮግራም የሆነ ሰዎች አሉ። እነሱ ምንም ነገር ቢመጣ፣ ምንም ነገር ብታደርጉ፣ ምንም ያህል ቦታ success ሆናችሁ ቢያዩአችሁ፣ የተሻለ ነገር ይዛችሁ ብትመጡ፣ ተምራችሁ ቢያገኟችሁ፣ በሚገርም ተፈጥሮ በጣም የሚያሳዝን ነው ለእኔ። በቃ ህይወታቸው በሙሉ negative ነገር ብቻ፣ ለዛ ነገር በሆነ መልኩ ምላሻቸው የሚሆነው የማይሆን ነገር፣ አፍራሽ ነገር የሚፈልጉ ሰዎች አሉ። ለእኔ ይሄ በሽታ ነው። ከሰው ላይ ጉድፍ ማውጣት፣ እነዚህ አይነት ሰዎች ስራቸው ከሰው ላይ ግድፈት መፈለግ፣ ውድቀትን መፈለግ፣ ሽንፈትን ማሰብ መፈለግ፣ እንዴት ልግለጸው? በቃ እነዚህ አይነት ጭንቅላታቸው በ wrong በ negative program የተደረጉ ሰዎች አሉ። እነሱ በ normal mind ለማሰብ፣ በ normal positive ን የማይሆን ከሚመስል ነገር እንኳን የሚሆን ነገር ለማውጣት ከእንደገና ፈርሰው መሰራት ነው ያለባቸው። በሌላ መልኩ ትምህርት አይቀይራቸውም፣ ሃይማኖት አይቀይራቸውም፣ አገር የሚኖርበት ሀገር አይቀይራቸውም። በቃ እንደዛ ነው በቃ mind ኣቸው። እና እኔ በጣም አጥብቄ እፈራቸዋለሁ፣ አጥብቄ መራቅ እፈልጋለሁ ከእንደዚህ አይነት ሰዎች። ምክንያቱም they have nothing but toxic። እናንተ መሄድ የምትፈልጉት፣ እናንተ ካሰባችሁበት ፕላን፣ እናንተ እኛ ካቀድነው ነገር ወደኋላ እንድናፈገፍግ ነው እንጂ ጥሩ ነው ብለው ምናልባት ያላየነው ስህተት እንኳን የሚስተካከልበት solution አይደለም የሚሰጡን። ስለዚህ ከዛ አንጻር እኔ እፈራቸዋለሁ። ግን ይሄንን ቀን ምናልባት accreditation የሚባል አለ አይደል? አንድ ሰው ጥሩ ነገር ሰርቶም፣ ጥሩ ነገር አድርጎም፣ ጎበዝም ሆኖ ጠንካራም ሆኖ አንተ ጥሩ ነህ በቃ እውቅናን ያልተሰጠ ሳይሰጥ ሲቀር what is the point of my hard work የምንልበት ጊዜ ይኖራል በብዙ ነገር። በተለይ በተለይ ደግሞ ካላደጉ ሀገሮች የመጣን ሴቶች የተሰጠን ቦታ በጣም ያነሰ ነው። እኔ መቼ ምሳሌ ምሳሌ ነገር ነገርን ያነሳዋል። ዶክተር መስከረም ለችሳ እዚህ ኪዳነ ምሕረት ሰንበት ትምህርት ቤት ልታስተምረን፣ የሆነ የሆነ ነገሮች ልታማክረን ቤቷ ጠራችን እና ቁጭ ብለን ስንጨዋወት በጣም አንድ ያለችው ነገር የምታይበት view point ብዙ ጊዜ I'm amazed፣ በጣም ደስ ስለሚለኝ ነው። ኢትዮጵያ ውስጥ gay አለ ወይስ የለም ብለን አነሳነው። Somehow ወደዛ እንዳለ እኔ አለች መኖሩ አይገርመኝም። ኢትዮጵያ ውስጥ gay መኖሩ አይገርመኝም፣ ሊኖር ይችላል። የሚገርመኝ ግን አለች ሴት በወረደበት፣ ሴት ታናሽ ናት የተናቀች ሆና በምትታይበት አገር፣ የበታች ናት ተብሎ በሚታሰብበት አገር ላይ እሷን መሆን የሚፈልጉ ወንዶች መኖራቸው ነው አለች። አያችሁ፣ እሷን መሆን የሚፈልጉ ወንዶች መኖራቸው ይገርመኛል አለች። እና በዚህ mind ሴትን የሚያዩበት angle የወረደ ሰዎች አሉ። ሁሉንም አይደለም። ከሴት መፈጠራቸው የሚረሱት፣ ነገ ሴት መውለዳቸው የሚረሱት፣ ሴት እህት እንዳላቸው የሚረሱት፣ በተቃራኒ ደግሞ ትልልቅ የሚባሉ በጣም የሚያስገርሙን ያለፉት እናቶቻችን እንዳሉ የሚረሱ ወንድሞች አሉን፣ አባቶች አሉን፣ አለቆች አሉን፣ ጎረቤቶች አሉ። Gender discrimination ባላደገ ሀገር ነው ወይ ብቻ ነው ወይ? No። ትልልቅ በለጸገ በሚባልበት ሀገር፣ ዛሬ እዚህ አሜሪካን ሀገር እንኳን ብታዩት እኮ የ salary ን chart ብናጠናው ዛሬም እኩል field ተምረው፣ እኩል የትምህርት ደረጃ ኖሯቸው፣ እኩል experience ኖሯቸው ወደሚከፈለው ደሞዝ ሲመጣ የሴት ያንሳል። ያ ምንድን ነው? There is still issue። መስተካከል መድረስ ያለበት ቦታ ደርሷል ወይ? አልደረሰም። ቢሆንም ግን የተሻለ ደረጃ ያሉ ሀገሮች አሉ። በጣም amazed የሆንኩት ደግሞ ወደ ሴት ሲመጣ ሂላሪ ክሊንተን እና ዶናልድ ትራምፕ የተወዳደሩበት ጊዜ shocked የሆንኩበት result ኢትዮጵያ vacation ላይ ነበርኩኝ። Reason፣ ዋነኛው reason ዶናልድ ያሸነፈበት ዋና ምክንያት ሴት ፕሬዚዳንት መሆን የለባትም ብለው የሚያምኑ mind ኦች ስላሉ ነው። ሴት ከምንመርጥ በእውቀት ብትሻለውም፣ በአስተሳሰብ ብትሻለውም፣ በ experience ብትሻለውም ምንም አይነት experience የሌለው ሀብት ብቻ ስለነበረው በአፉ እየተፋ የሚያስተዳድር leader ፕሬዚዳንት እንዲያሸንፍ ያደረገው ተወዳዳሪ ሌሎች አሁን እኩል ወንዶች፣ ሂላሪ ክሊንተን ወንድ ሆና ቢሆን ኖሮ እሷ ነበር የምታሸንፍ። ሴት በመሆኗ ተሸንፋለች። በየቤታችንም ስንገባ ብዙ ትዳሮችን ብንመረምር በጣም በጭንቅላት በልጣው በጣም ብሩህ የሆነ አይምሮ ይዛ ላለመሸነፍ የሚታገል ባል በየቤቱ ቤቱ ይቁጠር። ብዙ ነገር አለ። በሃይማኖት ራሱ እኔ በጣም የሚገርመኝ ደግሞ ይሄ እንትን ድጓ ተርጓሚ ነን የሚሉ ቀኖናው ዶግማውም ወንጌሉም ፈትፍተን ጎርሰነዋል የሚሉ ወንድሞች አሉ እና የሴትን የበታችነት ሲያመሰጥሩ ኢየሱስ ክርስቶስ የቤቱ ራስ ነው እንደሆነ ባልም የቤት ራስ ነው ያለው ጥቅስ ያመጣሉ። በሚያሳዝን መልኩ እንደው ሰው እኮ ውስጥ ድረስ ተምሮ በደንብ ገብቶት ልባችሁን እርክት የሚያደርገው መከራከሪያ or ደግሞ ማሳመኛ ሲያመጣ እኮ ቃላት አይኖራችሁም። ወዲያውኑ "Okay, I'm sorry፣ ትክክል ነው፣ በቃ በዚህ view አላየሁትም" ትላለን። ግን ከላይ ላይ ሆኖ ዝም ብሎ የሚቀባጥረው ቅንጭብጭብ ይዞ በቃ ሰው የወረደ ነገር ነው የሚሆንባችሁ። ምንም ላትሉት ትችላላችሁ ያ ሰው። ሌላ ምሳሌ ሲያነሱ ሔዋን ባመጣች ሴት እኮ ለጥፋት ናት የሚሉን አሉ። ሔዋን ጥፋት አዳም apple ኡን ባታበላው፣ ዕፀ በለሱን ባታበላው ኖሮ ይሄ ሁሉ ፍዳ ባልደረሰብን። ምን ነው እመቤታችንን ደግሞ እኮ ኢየሱስ ክርስቶስ የዓለም የሕይወት እንጀራ ወልዳ እኮ ዓለሙን ድኗል። በዛ አይን ለምን አላየህንም ታዲያ? እዛ ጋ negative ን ያነሳህበት ምላስህ ምን ነው ይሄኛው አላነሳም? በዛ መጠን ለምን አላከበርከንም? አንተ ሃይማኖተኛ ነኝ ካልክ እኮ እመቤታችንን እወዳታለሁ የምታከብር ከሆነ፣ እመቤታችንን ብለህ የምታከብራት ከሆነ እኮ ሴትን ማንቋሸሽ ኃጢአት ነው። ሴትን በወረደ አይን ማየት ነው። ሌላ ደግሞ የምታነሱበት ማለት ሴት የበታች ስለሆነች ነው አዳም ቀድሞ የሰራው። ከዛ በኋላ ነው ሴት። ወንድሜ አይባልም። እግዚአብሔር ስለማይሳሳት ከታች ከእግርህም አይደለም የወሰደው አጥንት፣ ከላይ ከጭንቅላትህም አይደለም፣ እኩል በሆነ ከጎንህ ነው የሰራል።
ደግሞም አንቋሸህ ልታያት በወረደ ዓይን ልታያት አይደለም፣ ታስፈልግሃለች ተብሎ ነው አይደለ? እሷ አንተ ያለ እሷ መኖር እንደማትችል ተነግሯል። ስለዚህ አያስፈልግም የምትሉት፣ ሴትን ባነሰ ዓይን የምታዩት አይገባኝም። ከምን angle እንዴት እንደሆነ አይገባኝም። ፕሮግራም ራስን ከፍ ከፍ ማድረግ የባለቤቱ ነው፣ መብታችሁ ነው። ግን ሌላው ዝቅ አድርጎ አይደለም። ሌላውን እኔ እንጃ በጣም ይገርሙኛል ብዙ ነገሮች። ወደ leadership ም ሲመጣ በቃ ሴት ምንም አይነት ቤታችን ውስጥ ገንብታ፣ ቤታችን ውስጥ እኮ ገንብታ ቤቱን እንዲህ የያዘችው ሴቷ ሆና ሳለች ሴት አታስፈልግም ብለን ምናምን ሰዎች አለን። እግዚአብሔር ልቦና ይስጠን። እናቶቻችን በምናከብርበት ምላስ ሴትን በዛ angle። ስለዚህ ለማንኛውም እናንተ ጠንካራ ሴቶች እንኳን አደረሳችሁ። እናንተ ጠንካራ እናቶች፣ እናንተ ብርቱዎች፣ እናንተ የእውቀት ሰዎች፣ እናንተ አስተዋይ እህቶች፣ እናቶች እንኳን ለዛሬው ቀን አደረሳችሁ። በጣም እወዳችኋለሁ። እግዚአብሔር ከኛ ጋር ይሁን፣ ማስተዋሉን ይስጠን። ዛሬ አይደለም ቀናችሁ፣ ዘመናችሁ ይባረክ። ዘመናችን ይባረክ። Negative ጭንቅላቶች እግዚአብሔር ማስተዋሉን ይስጣቸው። ይሄ አፍራሽ የሚፈልጉ ሰዎች ሸክም ተሸክማቸው አትኑሩ። ሸክም ነው። በቃ ቅልል ይላል። Positive ን ብቻ መልካ ቀና ቀናውን እያዩ መኖር ይቀላል። ይህንን ነው የምላችሁ። በተረፈ እጅግ አድርጌ እወዳችኋለሁ። መልካም ቀን።